القواعد الأربع لإمام الدعوة الشيخ محمد بن عبد الوهاب ابن سليمان التميمي.
اعلم أرشدك الله لطاعته أن الحنيفية ملة إبراهيم أن تعبد الله وحده مخلصا له الدين، وبذلك أمر الله جميع الناس وخلقهم لها، كما قال تعالى: وما خلقت الجن والإنس إلا ليعبدون. فإذا عرفت أن الله خلقك لعبادته فاعلم أن العبادة لا تسمى عبادة إلا مع التوحيد، كما أن الصلاة لا تسمى صلاة إلا مع الطهارة. فإذا دخل الشرك في العبادة فسدت، كالحدث إذا دخل في الطهارة. فإذا عرفت أن الشرك إذا خالط العبادة أفسدها وأحبط العمل وصار صاحبه من الخالدين في النار، عرفت أن أهم ما عليك معرفة ذلك، لعل الله أن يخلصك من هذه الشبكة، وهي الشرك بالله، وذلك بمعرفة أربع قواعد ذكرها الله تعالى في كتابه.
ቀጥሎ ምን ይላል? اعلم እወቅ፣ أرشدك الله لطاعته አላህ سبحانه وتعالى እሱን ለማምለክ ትእዛዙን ለመታዘዝና ክልከላውን ለመከልከል አላህ ይምራህና እወቅ ይላል። ይህም ከሼክ ሙሐመድ ኢብኑ አብዱልዋሃብ ዱዓ ነው። አስተማሪ የሆነ ሰው ለተማሪዎቹ ማዘን እንዳለበትና ዱዓ ማድረግ እንዳለበት፣ ገሊዝ መሆን እንደሌለበት፣ ለተማሪዎቹ ማዘንና ለሚያስተምራቸው ሰዎች መልእክት ለሚያስተላልፍላቸው ሰዎች ዱዓም ሊያደርግላቸው እንደሚገባ ከዚሁ ከሼክ ሙሐመድ ኢብኑ አብዱልዋሃብ አስተምሮት እንወስዳለን ማለት ነው። ዱዓ አድርጎ ጀመረ። ጣ ብሎ ማለት امتثال أوامر الله የአላህን ትእዛዝ መፈጸም፣ واجتناب نواهيه የከለከለውን መከልከል ነው። أن الحنيفية ملة إبراهيم ሐነፊያ ከባጢል ወደ ሐቅ ያዘነበለች የሆነችዋ የኢብራሂም መንገድ ይላል አላህ سبحانه وتعالى። ثم أوحينا إليك أن اتبع ملة إبراهيم حنيفا وما كان من المشركين አላቸው ለነቢዩ عليه الصلاة والسلام። ወደ አንተም ወህይ አድርገናል፣ أن اتبع ተከተል፣ ملة إبراهيم የኢብራሂምንም መንገድ ተከተል። የኢብራሂም መንገድ ደግሞ ባጢልን የራቀች ሐቅ ላይ የጸናች ሐቅ የነበረች መንገድ ነች ይላል አላህ። حنيفا وما كان من المشركين ከሙሽሪኮችም አልነበረም ኢብራሂም ይላል አላህ سبحانه وتعالى። ነቢያቶች በአቂዳ ልዩነት የላቸውም። ከነቢዩላህ አደም ጀምሮ እስከ ነቢዩና ሙሐመድ عليه الصلاة والسلام ድረስ ነቢያቶች በአቂዳ ዙሪያ ምንም አይነት ኺላፍም የላቸውም። ሁሉም ነቢይ አቂዳን ላኢላሃ ኢለላህን لا معبود بحق إلا الله የምትለዋን ቃል ሲያስተላልፉ ነበር። ሁላቸውም ሲጣሩ የነበረው ወደ እስልምና ወደ አቂዳ ነው፣ ወደ ተውሂድ ነው ሲጣሩ የነበረው። ነገር ግን የሰላት አሰጋገድ፣ የጾም አጻጾም ሊለይ ይችላል። በአቂዳ ግን ነቢያቶች በሙሉ ወደ አንድ አላህ ስብሓነሁ ወተዓላ ነው የተጣሩት። ምናልባት ዛሬ ሰዎች እስልምናን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይዞ የመጡ ሊመስለው ይችላል። የማያውቅ የሆነ ካፊር የሆነ ሰው፣ ጃሂል የሆነ ሰው እስልምናን ነቢዩ ሙሐመድ ነው ይዞት የመጡት፣ እኛ ሀገርም የመጣው ከነቢዩ ሙሐመድ ነው ብሎ ሊያስቡና ሊሞግቱ ይችላሉ። ነገር ግን እስልምና መሰረታዊ የሆነ ዲን፣ የሰው ልጆችን አላህ ሲፈጥራቸው በእስልምና እንደሚፈጥራቸው ሃይማኖትም እስልምና እንጂ ከእስልምና ውጭ ሌላ ሃይማኖት እንደሌለ፣ ያሉ ሃይማኖቶችም በሙሉ ባጢል እንደሆኑ አላህ Subhanahu Wa Ta'ala አውግዟል። ከእስልምና ውጭም ሃይማኖትን የሚፈልግና መንገድን የሚፈልግ አላህ ከሱ እንደማይቀበለው የቂያማ ቀንም ከከሰሩ ሰዎች እንደሚሆን አላህ Subhanahu Wa Ta'ala የተለያየ የቁርአን አንቀጹ ላይ ተናግሯል። ስለዚህ የኢብራሂም መንገድ ብሎ ማለት أن تعبد الله وحده مخلصا له الدين አላህን ጥርት አድርጎ ማምለክ ማለት ነው። ሐነፊያ ማለት أن تعبد الله ነው። በቃ አላህ ልታመልክ ነው ብቻውን ጥርት አድርገህ ሽርክ ርቀህ አላህ ልታመልክ ነው። ለምን ተውሂድ ላይ ሽርክ ከተቀላቀለበት ስራም በሙሉ ይበላሻል፣ ኢባዳም ተብሎ አይጠራም ማለት ነው። አላህ Subhanahu Wa Ta'ala ቁርአኑ ላይ وما أمروا إلا ليعبدوا الله مخلصين له الدين حنفاء የሰው ልጆች አልታዘዙም አላህን ጥርት አድርጎ እንዲያመልኩት ቢሆን እንጂ ከሽርክ የራቁ ተውሂድ ላይ የጸኑ ሆኖ አላህን እንዲያመልኩት ቢሆን እንጂ በሌላ ጉዳይ አልታዘዙም ነው የሚለው። ሌላም ቦታ ላይ አላህ ምንድነው የሚለው? وما خلقت الجن والإنس إلا ليعبدون ይላል። ጅኖችንም ይሁን የሰው ልጅንም አልፈጠርኩም እኔን ሊያመልኩኝ ቢሆን እንጂ እኔን በብቸኛነት ሊያመልኩኝና ሊገዙኝ ቢሆን እንጂ ለሌላ ዓላማ አልፈጠርኳቸውም ይላል አላህ Subhanahu Wa Ta'ala። ስለዚህ የኢብራሂም መንገድ ብሎ ማለት አላህን በብቸኛ ማምለክ ብሎ ማለት ነው። أن تعبد الله አላህን ልታመልከው ነው፣ وحده ብቻውን፣ ማንንም አጋዥ ሳትጨምር፣ ማንንም ረዳት ሳትጨምር፣ ማንንም ቅጥያ ሳትጨምር አላህን Subhanahu Wa Ta'ala በብቻው ልታመልከው ነው። مخلصا ጥርት አድርገህ ከአላህ ውጭ ጠቃሚም ጎጂም ረጂም ሰጪም ከልካይም የለም ብለህ፣ በሐቅም ሊመለክ የሚገባው ጌታ የለም ከአላህ ውጭ ብለህ አጥርተህ ልታመልከው ነው። له الدين ዲን ለሱ አድርገህ፣ አምልኮሽን በሙሉ ለሱ አድርገህ።
وبذلك ኢባዳም ሙሉ በሙሉ ለአላህ በማድረግ ዙሪያ أمر الله አላህ Subhanahu Wa Ta'ala አዟል جميع الناس የሰው ልጆችን በጠቅላላ፣ وخلقهم لها ለሷም ፈጥሯቸዋል።
كما قال الله تعالى ልክ አላህ እንዳለው وما خلقت الجن ጅኖችን አልፈጠርኩም والإنس የሰው ልጆችንም إلا ليعبدون እኔን ሊያመልኩኝ ቢሆን እንጂ ይላል። እኔን ብቸኛ አድርጎ ሊይዙኝ ቢሆን እንጂ ለሌላ ዓላማ አልፈጠርኳቸውም ነው የሚለው አላህ። ሂክማው የሰው ልጅ የተፈጠረበት፣ ጅኖችም የሰው ልጆችም የተፈጠሩበት ሂክማው ይሄ ነው። የሰው ልጆች በጠቅላላ ቢክዱ አላህ የሚጎዳው ነገር የለም። የሰው ልጆች ከአደም ጀምሮ እስከ ቅያማ ቀን ድረስ ያሉ የሰው ልጆችም ጅኖችን አላህን ቢያመልኩት ከሱ ንግስና ምንም የሚጨምረው ነገር የለም። አላህን ማምለክ ለኛው ለራሳችን ነው እንጂ አላህ ብናመልከው የሚጠቀመው ነገር የለም፣ ብንክደውም ደግሞ የሚጎዳው ነገር የለም። ነገር ግን ኢባዳ መስራት፣ ሐቅ ላይ መጽናት፣ አላህን በብቸኛነት ማምለክ ጥቅሙ ወደ ራሳችን ወደኛው ነው የሚመለሰው። ولقد بعثنا في كل أمة رسولا በእያንዳንዱ ኡማ ላይ መልእክተኞችን ልከናል ይላል። ምን የሚሉ መልእክተኞች? أن اعبدوا الله አላህን አምልኩ በብቸኛነት ምንም ሳትጨምሩ ሳትቀጥሉ፣ አብሬትዬን ሳትጨምሩ፣ ቃጥባሪዬን ሳትጨምሩ፣ አንዬን ሳትጨምሩ፣ ዳንዬን ሳትጨምሩ፣ ሐጀርን ሳትጨምሩ፣ ሸጀርን ሳትጨምሩ፣ አጣጡን ሳትጨምሩ፣ የጎንደሩን ሼክ ሳትጨምሩ፣ ማንንም ሳትጨምሩ፣ መላኢኮችንም ሳትጨምሩ፣ ነቢያቶችንም ሳትጨምሩ እኔን ብቻ አምልኩ በሚል ነው የላኳቸው ይላል አላህ Subhanahu Wa Ta'ala። أن اعبدوا الله واجتنبوا الطاغوت አላህን አምልኩ ጣዖቶችን በሙሉ ራቁ በሚል ነው የላኩት ይላል አላህ Subhanahu Wa Ta'ala። ነቢያቶች የመጡበት ዋነኛው ዓላማ ይሄ ነው። ስለዚህ فإذا عرفت ይላል ካወክ أن الله خلقك አላህ Subhanahu Wa Ta'ala የፈጠረ መሆኑን ካወክ لعبادته እሱን ለማምለክ እንደሆነ ካወክ فاعلم እወቅ أن العبادة ኢባዳ لا تسمى ኢባዳ ተብላ አትጠራም إلا ሲሆን እንጂ مع التوحيد ተውሂድ ኑሮበት ከሆነ እንጂ ተውሂድ የሌለበት ኢባዳ ኢባዳ ተብሎ አይጠራም። ቢሰገድም ቢጾምም ሐጅ ቢደረግም ከልጅነት እስከ ሽምግልና ድረስ ነጭ ሽበት እስከሚበቀልበት ድረስ ቢሰገድ፣ ሐጅ ቢደጋገም፣ ዑምራ ቢደጋገም፣ ዘካ ቢሰጥ፣ ሰደቃ ቢሰጥ ዒባዳ ተብሎ አይጠራም። የዒባዳን ቦታ አይዝም ከተውሂድ ጋር ከሆነ እንጂ። ተውሂድ የሌለበት ስራ ወዳቂና ከሳሚ ነው፣ ፋይዳ የለው። ለእያንዳንዱ ነገር መሰረት ያስፈልገዋል። የዒባዳ መሰረቱ ተውሂድ ነው። ተውሂድ የሌለበት ኢባዳ ከንቱ ነው፣ ይከስማል። ስለዚህ فإذا عرفت ካወቅ أن الله خلقك لعبادته فاعلم እወቅ أن العبادة ኢባዳ እኮ لا تسمى አትጠራም ኢባዳ ተብላ عبادة ኢባዳ ተብላ إلا مع التوحيد ከተውሂድ ጋር ቢሆን እንጂ። كما ልክ أن الصلاة ሰላት لا تسمى እንደማትጠራ صلاة ሰላት ተብላ እንደማትጠራ إلا مع الطهارة ከጠሃራ ጋር ቢሆን እንጂ። ሰላት ከኡዱ ጋር ነው ሰላት ተብላ ልትጠራ የምትችለው። ሰላቱ ትክክል ነው ተብሎ ሊመሰከርለትና ሰላት ተብሎ ሊጠራ የሚችለው አንድ ሰው በኡዱ ሲሰግድ ነው፣ በንጹህነት ሲሰግድ ነው ሰላት ተብሎ የሚጠራው። ስለዚህ ሰላት ኡዱ ሳይኖር የተሰገደ ሰላት ሰላት እንደማይባለው ሁላ አቂዳ ሳይኖር የተሰራ ስራ ዒባዳ ነው ተብሎ አይጠራም። فإذا دخل الشرك ይላል፣ ሽርክ ከገባ في العبادة በኢባዳ ላይ ሽርክ ከተቀላቀለበት فسدت ይበላሻል፣ ይከስማል። فجعلناه هباء منثورا የቂያማ ቀን ሙሽሪኮችን ስራቸውን አላህ ያቀርብና ልክ እንደበነነ አቧራ እናደርገዋለን እንደሚለው ማለት ነው። ስለዚህ ሽርክ የተቀላቀለበት ኢባዳ ይበላሻል። كالحدث ልክ እንደ ቆሻሻ ነው። إذا دخل ከገባ ቆሻሻው في الطهارة ልክ ጠሃራ ላይ ቆሻሻ ሲገባ ጠሃራነቱ እንደሚወገደውና እንደሚነጀሰው ዒባዳ ላይ ሽርክ ከተቀላቀለበት እንደዚህ ይበላሻል። አላህ Subhanahu Wa Ta'ala ብዙ ቦታ ያስጠንቅቋል ማለት ነው። ይህንን መሰረት ስንይዝ ነው ዒባዳችን ዒባዳ ተብሎ ሊጠራ የሚችለው። ይህን ማወቅ አለብህ ማወቅ አለብሽ እያለ ነው። ለምን ኢባዳ ተብሎ የሚጠራው ለአላህ Subhanahu Wa Ta'ala ብቻ ሲሆን አላህ የሚወደው ትክክለኛ የሆነ ተግባር ሲሆን ነው ኢባዳ ተብሎ ሊጠራ የሚችለው።
መስፈርቶቹ ሲሟሉ፣ ሸርጡ ሲሟላ፣ ከሽርክ ሲርቅ፣ ተውሂድ ላይ ሲጸና ነው ኢባዳ ኢባዳነት ሊረጋገጥ የሚችለው። ለአላህ ተብሎ ጥርት ተደርጎ የተሰራ ሽርክ የሌለበት ስራ ነው ኢባዳ ተብሎ የሚጠራው። እንዲሁም ደግሞ ትክክለኛ ተቀባይነት የሚኖረው ነቢዩን አለይሂ ሰላቱ ወሰላም የተከተለ የሆነ ስራን ስንሰራ፣ የነቢዩ ፈለግ ያለበት ስራ ስንሰራ ነው ዒባዳ ኢባዳነቱ የሚረጋገጠው ማለት ነው። ነቢዩ አለይሂ ሰላቱ ወሰላም من أحدث في أمرنا هذا ما ليس منه فهو رد፣ በዚህ ዲናችን የሌለን ነገር አምጥቶ የጨመረ እሱ ተመላሽ ነው ብለዋል ነቢዩ አለይሂ ሰላቱ ወሰላም። ስለዚህ ኢባዳ ተብሎ የሚጠራው እነዚህን መስፈርቶችን ሲያሟላ ነው። አላህ ስብሓነሁ ወተዓላም ነቢዩን አለይሂ ሰላቱ ወሰላም መከተል እንዳለብንም በተለያዩ ቁርአን አንቀጹ ላይ አዞናል። የመጣላችሁን መልእክት እንደመጣው ተቀብላችሁ ሄዱ፣ ስሩበት ይላል። ስለዚህ አላህን እሺ ማለትና ነቢዩን እሺ ማለት ያለበት ስራ አላህ ዘንድ ተቀባይነት ይኖረዋል። ሽርክና ቢድዓ ያለበት፣ ነቢዩን መከተል የሌለበት ስራ ደግሞ አላህ ዘንድ ተቀባይነት አይኖረውም። فإذا عرفت ካወቅክ أن الشرك ሽርክ إذا خالط العبادة ኢባዳን ከተቀላቀለ أفسدها እንደሚያበላሻት ካወቅ፣ وأحبط العمل ስራውን እንደሚያበላሽ ካወቅ፣ وصار صاحبه የዚህ የስራው ባልተቤት ሰውዬ እንደሚሆን ካወቅ፣ من الخالدين في النار በጀሃነም ዘውታሪ ከሚሆኑ ሰዎች እንደሚሆን ካወቅ፣ عرفت አውቀሃል፣ أن أهم ما عليك ባንተ ላይ በጣም አንገብጋቢ የሆነው ጉዳይ ምን እንደሆነ አውቀሃል። معرفة ذلك ይህንን ነገር ማወቅ፣ لعل الله አላህ እንዲያደርግህ ይከጀላል፣ أن يخلصك من هذه الشبكة ከዚች ወጥመድ፣ ከሽርክ ወጥመድ ሊያጸዳ ይከጀላል። ይህንን ነገር አውቀህ ከሰራህበት። وهي الشرك بالله እሷ ምንድነች? እቺ ወጥመዷ በአላህ ላይ ማጋራት ነው። الذي قال الله تعالى فيه በዚህ በሽርክ ጉዳይም አላህ እንዲህ ብሎ ተናግሮበታል። إن الله አላህ لا يغفر አይምርም፣ ይቅርም አይልም፣ ምልጃም አይከጀልለትም፣ ከጀሃነም ይወጣል ተብሎም አይከጀልም፣ ይቅር አይልም። أن يشرك به በሱ ላይ የተጋራበትም፣ ويغفر ይምራል፣ ما دون ذلك ከሽርክ ውጭ ያለውን፣ لمن يشاء ለፈለገው። አላህ የፈለገውን ይቅር ይላል፣ የፈለገውን ደግሞ በወንጀሉ ልክ ቀጥቶ ያወጣል። ሽርክ የሌለበት ሰው። ሽርክ ያለበት ሰው ግን ከጀሃነም ይወጣል ተብሎ አይታሰብም። ለምን? ተውሂድን ሳያረጋግጥና በተውሂድ ሳይሰራ በኩፍሩ ላይ ከሞተ ከጀሃነም ይወጣል ተብሎ አይጠበቅም። ይህ ሽርክ ብሎ ማለት አደገኛ የሆነ ነገር ነው። ሰዎች ዛሬ ችላ ቢሉትም፣ ካላህ ውጭ ቀንን ቢያመልኩም፣ ካላህ ውጭ ይድረሱልኝ ቢሉም፣ ካላህ ውጭ የቀብር አፈር ቢጠጡም፣ ካላህ ውጭ እስነይን ቢሉም፣ ሐሙስ ቢሉም፣ እሮብ ቢሉም፣ ጅብሪል ቢሉም፣ ነቢዩ ዓለይሂ ሰላቱ ወሰላም ያዙኝ ቢሉም፣ ይውሰዱኝ መዲና ቢሉም፣ ናይበዱኝ መዲና ቢሉም፣ ሽርክ እስከሆነ ድረስ አላህ ዘንድ ውርደት የሚያስቀምስ ነው። የሙስሊምነት ስም ይዞም በአላህ ላይ ካጋራ አጋራ ነው። የካፊርም ስም ይዞ ቢያጋራ አጋራ ነው። ሁሉም ሽርክ ነው። ሽርክ ሽርክ ነው። ልዩነትና ደረጃ የለው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ሽርክ ያለበትን ሰው አይምርም፣ ከሽርክ ውጭ ያለውን ለፈለገው ይምራል እያለ ነው አላህ ሱብሓነሁ ወተዓላ። إنه من يشرك بالله በአላህ ላይ የሚያጋራማ ይላል አላህ ሱብሓነሁ ወተዓላ فقد حرم الله عليه الجنة ጀነትን በሱ ላይ አላህ ሐራም አድርጎበታል። ومأواه النار ጀሃነም ነው መዘውተሪያው። ሽርክ ያለበት ሰው ጀነትን ሐራም አድርጎበታል፣ መዘውተሪያው ጀሃነም ነው እያለ ነው። መግፊራም አላህ ሐራም አድርጎበታል ሽርክ ያለበት ሰው። ሽርክ የሌለበት ሰው ከጀሃነም ይወጣል በወንጀሉ ልክ ተቀጥቶ፣ ከመግባቱም በፊት ይቅር ሊባል ይችላል። ተህተ መሽየትላህ ነው፣ በአላህ ፍላጎት ያለ ነው። ነገር ግን ሽርክ ያለበት ሰው ግን ምንም አልምርም ብሎ አላህ አስቀምጧል። ይህንንም የምታውቀው بمعرفة በማወቅ ነው። أربع قواعد ذكرها الله تعالى في كتابه እነዚህን አራት መሰረታዊ የሆኑ ነገሮች አላህ በቁርአኑ ያወሳቸው አራት መሰረቶችን ስታቅ የሽርክን አደገኛነት ታውቃለህ ይላል ሼኹ ረሕመቱላሂ ተዓላ ዐለይሂ።
القواعد.